እኔ አንተ ቤት እኔ አንተ ፊት።
ማህበራዊ ሚዲያ ኑ። እኔ ለመጋቢ ሐዲስ ለመምህር ሮዳስ ብቻ ሳይሆን ለሁሉም መምህራን፣ ብዙ ሊቀ ሊቃውንት ወጣቶች አላችሁ፣ ብዙ መጋቢ ብሉይ የምትባሉ ሊቃውንት ወጣቶች አላችሁ። ቲክቶክ ብትከፍቱ ትችላላችሁ። እዋቸው እየከፈቱ ያሉትን የተለያዩ ቤተ እምነቶች እየከፈቱ ያሉትን የእድሜ ደረጃቸውን ተመልከቱ። ከእናንተ ጋር አይመጣጠሙም። ግን እዚህ ውስጥ የሚስት ሰው ካለ፣ ምንፍቅና ውስጥ የሚገባ ሰው ካለ that much እየተጉ ነው ያሉት። የእናንተ ሽሽት እስከ መቼ ነው? ለምን ዝም ትሆናላችሁ? አዎ ይሄ ቲክቶክ debate አይመጥናችሁም እናንተን። ግን መምህር ሮዳስ እንደዚህ ቁጭ ብሎ እኛ ከስር ስንማር አይመጥናቸውም? ዝም ብለን ስንማር ጥያቄ እያቀረብን እያዳመጥናቸው፣ ክርክር እኮ አይደለም እኮ፣ debate እኮ አይደለም፣ መማማር በቃ ጥያቄዎችን እንሰብስባቸው። እናንተ ባላችሁት ጊዜ እንምጣ። ይሄ ለመምህር ሮዳስ ብቻ የምሰጠው የቤት ስራ አይደለም። እዚህ የምትሰሙ ሊቃውንት ሁሉ፣ እዚህ የምትሰሙ መምህራን ሁሉ በኋላ እንደዚህ ናችሁ ብላችሁ ብትናገሩ እውነት በምን ሞራል ታወሩታላችሁ? እንዲህ እየጠፋን እንዲህ እየተበላሸን ማለት ነው። ስለዚህ ሁሉም ዝም ከተባለ ነገሮች እየባሱ ሲመጡ ነገ እኮ ቤተክርስቲያን ትለያለች፣ ችግር የለውም። አንተ ትክክል አንተ ስህተት ነህ ትለናለች እኮ። ግን በኋላስ እየተስተካከልና እየወደቀ ያለው ምዕመንስ ማን ነው የሚታደገው? ስለዚህ ግቡ፣ በሩ ክፍት ነው። ምንም አዲስ ብር አያስፈልገውም። ስልክ ነው፣ ቲክቶክ account ነው የሚከፈተው። ግቡ ወጣቶች አላችሁ። በጣም ብዙ መጋቢ ሐዲስ የሚባሉ በጣም ብዙ ወጣት ድንቅ መምህራን አላችሁ። አውደ ምሕረት ላይ የምናውቃችሁ ብትገቡ ተአምር መስራት የምትችሉ፣ እኛ ቁጭ እንስማችሁና እናንተ አስተምሩ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን ዘማርያም፣ እግዚአብሔር ይጠብቅልን በጸጋ። በጣም ጠቃሚ የሆኑ ሀሳቦችን ነው የሰጠን። ፍቅረ ኢየሱስ እና ከዛ ደግሞ ዲያቆን አማን፣ ከዛ በኋላ መጋቢ ሐዲስን ሰምተን በጸሎት እንዘጋለን። ፍቅረ ኢየሱስ።
እሺ፣ ይፍቱኝ ይባርኩኝ አባታችን።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ ወንድማችን ልጃችን ፍቅረ ኢየሱስ።
መጋቢ ሐዲስ ዶክተር ሮዳስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ዛሬ ያው ቤተክርስቲያን ትምህርትን ንጥር ያለ ትምህርትን በእንዲህ ሁኔታ ስንሰማ ደስ ይለናል። እንከን ቢኖር እንጠይቃለን። የቤተክርስቲያን አስተምህሮ አይደለም ብለን እንጠይቃለን ማለት ነው። እኔ አሁን እንግዲህ ሳትፈቅዱልን እኔ እንኳን ያው የመጣሁበት ወይ ራሱ ሽግግር ስለሆነ ሳትፈቅዱ በሰዎች ቀናይ ተነሳሽነት ለብዙዎች ትምህርት ለብዙዎች መመለስ የሆነ ይህ ትልቅ እድል ነው ቲክቶኩ ማለት ነው። ቲክቶኩ ግን አንዳንድ ጊዜ ስብከት ያለቀበት ሰው ፍልስፍና ውስጥ ይገባል። ቅድም ሲያስተምሩን እንደው ያነሳሉ ብዬ የጠበቅኩት አንድ ነገር ነበረ። እነ ሉተር እንግዲህ የፕሮቴስታንቱ ተሐድሶ ነን ባዮች እንኳን ያልተቃወሙትንና በክፉ ያላነሱትን ግልጽ የሆነ ትምህርት early church fathers ኦችን accept ያደረጉትን ትምህርት ለፍልስፍና ተጠቅሞ ደግሞ የጠፉ ሰዎች እንዳሉ especially በ Christology እና በእመ አምላክ ዙሪያ Mariology ላይ ችግር እንዳለ ይታያል። እኔ በእውነት እቺ ቅድስት ቤተክርስቲያን እንድንለጠፍ የሚያስፈልገው በትምህርቷ ላይ ነው፣ በእሷ ላይ ነው። በሰባኪዎቿ ላይ እንኳን depend እንዳንሆን ታስተምረናለች። ምክንያቱም ሰባኪያኖች ስተው ስለሚያውቁ ማለት ነው፣ በጥንቃቄ ስለሚታዩ ማለት ነው፣ መምህራን ሊቃውንቶቿ ማለት ነው። ስለዚህ አሁን አደጋ ላይ ነን፣ አደጋ ላይ ነን። እኔ ትላንትና ምሽት ሌሊቱን መዝሙሬን እያናገርኩት ነበር፣ መዝሙሬን እያናገርኩት ነበር። ዛሬ መዝሙሬ በቃ እኔ ለተወሰነ ጊዜ ብሏል ከቲክቶክ why ይሄ የሰበሰብከው ህዝብስ ወዴት ይሄዳል? ወዴት ይሄዳል? ስለዚህ አንደኛ ይሄ ትምህርት ከአደጋ ለመውጣት ቤተ ክርስቲያን ምንም ችግር የለባትም። ምናልባት አንዳንዶች ቆም ብለው ማሰብ ያለባቸው ስብከት ካለቀ ታሪክ ማንሳት ይቻላል። Especially Mariology ላይ፣ Christology ላይ ፍልስፍናው ቢቀር የቤተ ክርስቲያን የነጠረ ትምህርት ነው። ስለዚህ ቀሲስ እንደሞከሩ አውቃለሁ። ቀሲስ ቴዎድሮስ በውስጥ እንደሞከሩ ብዙ ነገር አውቃለሁ። አሁን ግን መዳኛው መንገድ ምንድን ነው? መዳኛው መንገድ ብዬ የማስበው ይሄ ፕሮግራም፣ እኔ አሁን ለምሳሌ ፕሮግራሜን ዘግቻለሁ። ለምን ቢባል ቁጭ ብዬ መማር አለብኝ እዚህ ጋር። ነገ ዘማርያም ቤት፣ ነገ አንዱ ቤት መቀጠል አለበት። ለምን? ትውልዱን ከማዳን አንጻር። አሁን አይታችሁ ከሆነ አንዳንድ ሰዎች የቤተ ክርስቲያን ሊቃውንት ላይ የተለጠፉ ነው። ሊቃውንቶቹ እንኳን የማይሉትን ነገር እያነሱ ማለት ነው። ግልጹንም እነግራችሁ ማለት ነው። መንቃት አለባችሁ አባቶች። ስለዚህ ቤተ ክርስቲያን ትምህርት አላት፣ የነጠረ ትምህርት አላት። የ100 ዓመት ዕድሜ በሌለው አገልጋይ ላይ የምትተራት ሳይሆን አባቶች ባስቀመጡት ትክክለኛ መሰረት ላይ የተቀመጠች ቤተክርስቲያን ነች። ስለዚህ እኔ አሁን ትውልዱን ለማዳን ከተፈለገ ይልቁኑ አውቀን ሳናውቅ የሰበሰብናቸው ተከታዮችን ወደ ቅድስት ቤተክርስቲያን እናስጠጋለን ብለን ያመጣናቸው ልጆች ለአውሬ ከመስጠት አንዱ mechanism አንደኛ ኢትዮጵያ ላይ ያሉ ወንድሞቻችንን ሰብስቦ ማስተማር፣ ማወያየት፣ መመለስ በውስጥ። ሁለተኛ ይሄ የቲክቶክ platform ቢያንስ ዛሬ 3000 ልጆች ተሰብስበዋል አለን እዚህ ጋር። ይሄ ፕሮግራም ምናልባት ለዚህ ወር በዚህ ወር ነገሮች seriously መስመር እስከሚይዙ ድረስ የግል ሀሳብ እየተራመደ ነው። የ conclusion ያልተሰጠው ነገር እየተነሳ ነው። ምክንያቱም conclusion ያልተሰጠው ነገር ሲባል በሰዎች ዘንድ ማለት ነው። ስለዚህ wing ተፈጥሯል፣ እየተወጣጠረ ነው ያለው። ስለዚህ ትምህርቱ ግን የቤተ ክርስቲያኒቱ እንዲህ ከተቀመጠ ሰው ማረፍ ይችላል። ስለዚህ ዶክተር ሮዳስ በግልጽ አማርኛ አሁን አሞታል አይደለም? እውነት ለመናገር አይዞት፣ ነገ መቀጠል አለቦት፣ ነገ መቀጠል አለቦት፣ ነገ መቀጠል ለምን ቢሉ ህዝብ የቤተ ክርስቲያን ልጆች በአንድ በሌላ እያለቀሱ አንዱ ቤት ተገኝተው ነገ መቀጠል አለቦት። በሚያከራክሩ ነገሮች ቁልጭ ያለ ነገር መቀመጥ ስላለበት እኔ ለሌሎች አባቶችም ዛሬ ሞክሬያለሁ፣ ለሌሎች ሊቃውንቶችም ሞክሬያለሁ። ለምን ቢባል አሁን እኮ እንትንም ሆነ እኮ እልህ ውስጥ መገባባት ጀመረ። Character building እንግዲህ የባህሪ ነገርን በውስጥ መስራት ይቻላል ማለት ነው። ትምህርቱ ግን ነገ መቀጠል አለበት። ነገ አንድ ቤት መሰብሰብ አለብን። በግልጽ አማርኛ እዚሁ ቤት መቀጠል ካለብን ከነገ ወዲያም እንዲሁ መቀጠል አለብን። ቀጥሎም እንዲህ ተደርጎ ትምህርቱን ልባት መሰጠት አለበት። ምክንያቱም ትምህርቱ ምንም ከቤተ ክርስቲያን የሚከብዳት መልስ ያጣችበት ትምህርት አይደለም። ይልቁኑ ግን ለአንዳንዶች የያዘ ምክንያት ስለሆነ ማለት ነው። ስለዚህ ይህን የአደራ መልእክቴን እንደ አንድ የቤተ ክርስቲያን ልጅ እናገራለሁ ማለት ነው። እንደ አንድ የቤተ ክርስቲያን ልጅ። ነገር ግን አሁን ከ5 ቀን በኋላ እንገናኝ ብትሉ ደግሞ በ5 ቀን ውስጥ ሌላ አረሞች በቅለው ከዘሩ አድገው ቤተ ክርስቲያንን የማታስተምረውን ታስተምራለች የሚባል ነገር እየመጣ ስለሆነ continuity ያለው 15 ቀን የሚሆን አንድ ወርም ቢሆን ዋጋ በመክፈል ይሄ ነገር መቀጠል አለበት፣ የቤተ ክርስቲያን ትምህርት ማለት ነው። ስለዚህ ሌሎች ወንድሞችም እንደው በዚህ ጊዜ አነጋጋሪ issue ቤተ ክርስቲያን የሌላትን እናንተ ያልተረዳችሁበትን ሀሳብ ከማንጸባረቅ የቤተ ክርስቲያንን ትምህርት ማስተማር ይቻላል እኮ። ሩቅ እኮ አትሂዱ እኮ፣ በቃ የቤተ ክርስቲያን ትምህርት ግልጽ እኮ ነው። ደጋግሞ ማስተማር ይቻላል። እኔ ተማሪ ነኝ እና ብዙዎችን ያጠፏቸውን ቅድም ሊያነሱልን ይችላሉ ብዬ ተስፋ አደርግ ነበር። ፍልስፍናው ነው ያጠፋቸው። እማምላክን በብዙ ነገር እንደፈለጉ ሊናገሯት የቻሉበት ፍልስፍናው እና የቤተ ክርስቲያን የነጠረ ትምህርቱ እንዲህ ከተቀመጠ ደግሞ በእውነት የምናገረው ትውልዱን ማዳን እንችላለን። አሁንም ልጆች እያለቀሱ ነው። ከስር ሳናውቅ ቤተ ክርስቲያን ሂዱና ሰብስቡልኝ ሳትለን እኛ ጀምረን የሰበሰብናቸው ልጆች ሀዘን ውስጥ ናቸው። በዚህ አጋጣሚ አንድ ነገር ልናገር። እንግዲህ ፍራሽ አዳሾች ሁሌ ብዬ እናገራለሁ። እኔ እንግዲህ የምትታደስ ቤተክርስቲያን የለችኝም፣ የሚታደስም ፍራሽ የለኝም። ፍራሽ አዳሾች አይታችሁ ከሆነ በስብከታቸውና በአንዳንድ ንግግራቸው ሰው ወደ ራሳቸው ሰበሰቡ።
ከዛ በኋላ የፕሮቴስታንቶችን view አምጥተው፣ የሌላ ቤተ እምነትን view አምጥተው ሰው ገዙ፣ ሰው እንትን አደረጉ። መጨረሻ ቤተ ክርስቲያንም ውስጥ ሆነው አልተከላከለቻቸውም። ከዛ ወጡ። ነገ እንዳናዘን፣ ምክንያቱም ቁልጭ ቁልጭ ያለ ነገር ተነግሮ ትምህርቷ ይሄ ነው፣ ከዚህ ትምህርት ውጭ ያለ ተናጋሪ ስርዓት ያዝ፣ የቤተ ክርስቲያን ትምህርት አይደለም ተብሎ አደብ መገዛት አለበት። ምክንያቱም ነገ እንትን ስላለ እኮ ነው። በነገራችን ላይ ማማለል እኮ የሚያማልል ብዙ ነገር አለ። በነገራችን ላይ ቀናይነት ደግሞ አለ። በቅናት ደግሞ የሚናገሩ ልጆቻችን አሉ። ስለዚህ እኔ ግን ከሁሉ በላይ ልቤ የሚያዝነው ከስር ያሉ ልጆች፣ አሁን በመዝሙሬ ስር ብዙ ሙስሊሞች የሚማሩ አሉ፣ ብዙ የፕሮቴስታንት ልጆች የሚማሩ አሉ። ሀዘኑን ተረዱት። መዝሙሬ መመለስ አለበት። ዘግቶ ከሄደበት መመለስ አለበት። ተቆጥቶ መመለስ አለበት። ዛሬ እዚህ ጋር ባለመኖሩ እኔ ውስጥ ያለቅስ ነበር። ለምን ማታ ለምኜዋለሁ መዝሙሬ። ለእርግጥ ለዲያቆን ነግሬዋለሁ ብሎኛል። በፍጹም በፍጹም ማን መንገድ ጀምራለ፣ ማን ሰብስባለ። ስለዚህ እንደው ዶክተር ነገ መቀጠል አለቦት። እኔ እንደ አንድ በእድሜ በልጦታለሁ፣ እውነት ለመናገር በአገልግሎቱ በክህነቱ አከብሮታለሁ። ግን ነገ መቀጠል አለቦት። አልጋ ላይም ቢሆን ቁጭ ብለው ተኝተው መቀጠል አለቦት። ለምን የቤተ ክርስቲያን አምላክ ይጠይቀናል ይጠይቀናል። ስለዚህ ጉዳዩ ይቀጥል። ያለበለዛ ግን ምንድን ነው የሚሆነው? ነገም አዲስ ነገር ተወልዶ ልታዩ ትችላላችሁ። ነገ አዲስ ነገር ተወልዶ ታያላችሁና አደራ ነው የምለው። አደራ ሁላችንም እንዝጋ። የምንሰበሰብበትን ቦታ የነገው ይነገር፣ ለከነጎዲያ የከነጎዲያው ቦታ ይነገር። ሁላችንም ቤታችንን ዘግተን እንዲህ ተሰብስበን የቤተ ክርስቲያኒቱን የነጠረ ትምህርቷን ትክክለኛ ያስቀመጠችውን ትምህርት እንየው። ጠያቂያችን በጥበብ የተካኑ ናቸው፣ ያውቁበታል። ግልጽ ጥያቄ experienced ናቸው። ቀሲስ ቴዎድሮስ ይጠይቁ። አሁንም ነገ ከዛ በኋላ ቁልጭ ያለ ነገር አሁን ሰው ላይም እየተለጠፈ እንደ ፕሮቴስታንቲዝም የካልቪን የምናምን ለማስመታት አባቶቻችን ላይ እየተለጠፋቸው ነው። ውጡ። እነዚህ የከበሩ ሊቃውንቶችን እናቃቸዋለን። አታባሏቸው፣ አታጋጯቸው። እነሱ የቤተ ክርስቲያን ትምህርት ነው የሚያስተምሩ። ስለዚህ እነሱም ደግሞ ቢስቱ ትላንትና የተወገዙ እንዳሉ ይወገዛሉ። በእነሱ level ነው ቤተክርስቲያን የምታወግዘው የምትናገረውን በነገራችን ላይ። ስለዚህ ባካችሁ ወንድሞች እዘኑላቸው። በአረብ ሀገራት ቁጭ ብለው ቤት በአሲድ ቤት እየለፉ ቁጭ ብለው የሚማሩ፣ ዋጋ እየከፈሉ የሚማሩ እህቶቻችን ዛሬ እያለቀሱ ነው። ማንን እንስማ እያሉ ነው። ኧረ እባካችሁ ቤተክርስቲያን ነው የምትሰማው። ቤተክርስቲያን ደግሞ ይኸው ካህናቶቹ አሉ። ይኸው ዶክተር ሮዳስ የተሳሳተ ነገር ቢናገሩ እኔ የምጠይቅ ነበር አሁን ማለት ነው። ምክንያቱም በቃ መጽሐፍ ቅዱስ በራሱ መልስ የማይሰጣቸው ነገሮች አሉ። ለዚህ ነው early church fathers ኦችን እያነሱ እያስተማሩ ነው ያሉ። ስለ እያንዳንዱ ነገር መልሶችን እንትን እያደረገ ነው። ቤተ ክርስቲያን ታዲያ መጽሐፍ ቅዱስ ብቻ የሚል ትምህርት ያይደላት ለምንድን ነው ያይደላት? ብዙ ነገሮች ከአባቶቻችን ባስቀመጡልን በሸከፉልን ነገር መመራት ስላለብን ነው። እና እኔ ነገ እንዳይቀሩ ነው የምልህ። ነገ እንዳይቀሩ ብዙዎች ለእኔ እየደወሉልኝ ነው። ትውልዱ አይወዛገብ። እጅን ካላዳንን ነገ ፍራሽ አዳሾች እንዳደረጉት ቡድናዊ ውቅር ሌላ አደጋ ነው። አንዳንዶች mission ይዘው ነው የመጡት። ስዕል አድኖ አድርገው የማምላክን ስዕል አድርገው ይሄን እያደረጉ ብዙ ህዝባችን እየጠፋ ነው። እና እኔ ነገ እንዳትቀሩ ዛሬም ወስኑልን፣ ነገም እንዲሁ ቁጭ ብለን እንማራለን። ትውልዱ እየተማረ ስላለ ማለት ነው። ቤቱን መዝጋት አያችሁ፣ አንዳንዱን ቤት ይዘጉታል።
እግዚአብሔር ይስጥልኝ ልጃችን ፍቅረ ኢየሱስ ቃለ ሕይወት ያሰማልን። የቤተክርስቲያን ቅናት፣ የቤተክርስቲያን ፍቅር መልኩ ምን እንደሚመስል እያየንብን ስለሆነ ከልብ ነው የምናመሰግነው። እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ። በስተመጨረሻ የቤቱ ባለቤት ዲያቆን አማን ሁለት ቃል በልና መርሃ ግብራችንን በመጋቤ ሐዲስ ቃል እናጠቃላለን።
አዎ እሺ ቀሲስዬ
እኔ መናገር አልችልም። እዛው ልምጣ፣ በቃ ዶክተር አንተ ጋር ልምጣ።
Okay ቀሲሴ፣ እኔ ብዙ ነገር መናገር ያለብኝ አይመስለኝም። ያው መላላክ ነው የኔ ስራ፣ ዲያቆን አይደለሁ፣ እኔ ተላላኪ ነኝ። ግን ዶክተር ሮዳስ በዚህ አጋጣሚ ስለ መጽሐፋቸው ባወራ ደስ ይለኛል። አዲስ መጽሐፍ 37 አልፋ 73 የሚለውን መጽሐፍ ማግኘት የምትፈልጉ ሰዎች ቅዳሜ ዕለት፣ በተለይ በሰሜን አሜሪካ የምትኖሩ፣ ቅዳሜ ዕለት ነው አለ ዶክተር?
June 29 የሚቀጥለው ቅዳሜ።
June የሚቀጥለው June 29።
9።
June 29 ቦታውን
ደብረ ገነት መድኃኔዓለም።
ደብረ ገነት መድኃኔዓለም።
ዘበነ።
Okay፣ ቀሲስ ዘበነ ጋር። Okay፣ ደብረ ገነት መድኃኔዓለም እዛ ይመረቃልና እዛ መታችሁ እጠይቃለሁ።
2 PM።
ከዛ ባለፈ ይህን መጽሐፍ ማግኘት የምትፈልጉ ሰዎች በውስጥ እኔን አናግሩኝ። የት ማግኘት እንደምትችሉ ደግሞ በግልጽ መናገርን እወዳለሁ። በተረፈ በትምህርቱም ሆነ ዛሬ ያሳለፍነው ጊዜ እግዚአብሔር አምላክ የተመሰገነ ይሁን፣ እሱ ይመስገን። ሌላ ብዙ ማለትን አልሻም። ታላላቅ ተናግረዋል። እኔ ዝም እላለሁ። ስለ መጽሐፉ ግን በውስጥ መታችሁ እንድታናግሩኝ በክርስቶስ ኢየሱስ ፍቅር እጠይቃለሁ። ነገ ሐዋርያት ስራ መጽሐፍ ጥናት ስላለን በዚህ አጋጣሚ እንዳትቀሩ ለማለት ነው። ዶክተር በደንብ ስለ መጽሐፉ
ሀሳቦች ነው የሰጣችሁኝ። እግዚአብሔር ያክብርልኝ። 2 ደቂቃ አጠር አድርጌ መናገር እፈልጋለሁ። ሁላችሁም ጠቅልል አድርጌ ቅድም መምህር ዲበኩሉ እንዳሉት አንድ ሰው ተነስቶ doctrine formulate ማድረግ አይችልም በቤተ ክርስቲያን። ቤተክርስቲያን ስትያያዝ የመጣች ናት። ከነቢያት ወደ ጌታ፣ ጌታ ለሐዋርያት፣ ከሐዋርያት ወደ ሊቃውንት ተሸጋግሮ የመጣች እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣች የደረሰች ባለመሆኗ የእኔ ራሴ personal opinion ሊኖር ይችላል፣ የ somebody ሊኖር ይችላል። ነገር ግን ቤተ ክርስቲያኗ አንድ ቅዳሴ ትቀድሳለች፣ አንድ ምስባክ ትሰብካለች፣ አንድ ወንጌል ታነባለች፣ አንድ ማህሌት ትቆማለች። አሁን ነገ ቅዱስ ሚካኤል ዓመታዊ ክብረ በዓሉ ነው። ዛሬ በሚቆመው ማህሌት ላይ አንድ ማህሌት ነው የሚቆመው እንጂ በሱ ስም 1000 አብያተ ክርስቲያናት ቢቆሙ 1000 ማህሌት አይቆምም። ተመሳሳይ ቃለ እግዚአብሔር ነው የሚነገረው። ስለዚህ በእውነት እውነት ለመናገር ዶግማ የሆነ ነገር ወይም doctrine የሆነ ነገር በ Holy Bible እና በ Holy Tradition፣ በቅዱስ ትውፊት እና በመጽሐፍ ቅዱስ ላይ መሰረት የያዘ ቤተክርስቲያን የምትቀበለውን የመቀበል ግዴታ አለብኝ። የግል አመለካከት ሊኖረኝ ይችላል። ያ ሌላ ጉዳይ ነው። ያን ደግሞ ሰው ላይ ማንጸባረቅ አልችልም። ቤተክርስቲያን አምናበት በ Holy Synod ዷ ደረጃ ይሄ ወይም በመጻሕፍቶቿ ደረጃ ቅድስት ድንግል ማርያምን አስመልክቶ ማምነው ይሄ ነው ካለች የእሷ ተከታይ ከሆንኩኝ ያንን መቀበል ነው። ያን ካልተቀበል በሌላ መንገድ መጓዝ ነው ራስን ገልጦ እንጂ ሮዳስ መከተል ያለበት የቤተ ክርስቲያኗን ትምህርት ብቻ ነው እና doctrine እልህ አይደለም ለማለት ያህል ነው። Sorry፣ እኔ አላቅም፣ ያለውን debate አላቅም። እግዚአብሔር በሚያውቀው በቲክቶክ መንደር ገና ሁለተኛዬ ነው። ብዙ ከፍቼ አላቅም። ምናልባት ሌሎችም መምህራን እንደዛ ሊመስሉኝ ይችላሉ። አላቅም። እኔ የመጀመሪያ ነው እና ያለውን እንትና doctrine እልህ አይደለም ሲጀመር። Doctrine እውነት እውነት ነው። Doctrine የቤተክርስቲያን አስተምህሮ ነው። ይሄ ነው እና doctrine ን አብዛኛውን ጊዜ አሁን አንዳንድ ነገሮች ሲላኩ ሳያቸው ጉግልን መሰረት ያደረጉ ሆኖ ሳያቸው አዝናለሁ። ጉግል አይደለም እኮ፣ ዩቲዩብ አይደለም እኮ እና ብዙ አብዛኛው ከዚህ ወጣ ነው። ቤተክርስቲያን መምህራኖቼ ብላ የምታስመርቃቸው የአብነት መምህራን አሉ። አፎቿ ናቸው፣ መምህራን ናቸው። ብሉይ ኪዳን መምህር አለ፣ የሐዲስ አለ፣ ሊቃውንት አለ፣ አቡሻህር አለ፣ ወዘተርፈ ቅኔ አለ፣ የዜማ ተመርቋል። ደቀ መዛሙርት ያፈራል። ሌላው ደግሞ theologian ኦችን 5 ዓመትም ይሁን ከዛም በላይ እስከ PhD ደርሰው ተመርቀዋል እና በዛ እንትን ነው እና አንድ ሰው engineering ተምሮ ነው መቼም engineering ወይም ኬሚስትሪ ተምሮ ነው ኬሚስትሪ ማስተማር የሚገባው እንጂ ሃይማኖትን ያህል ዝም ብሎ ኢንተርኔት ብቻ ሰምቶ መውጣቱ ነው የተገቢ ነው ብዬ አላምንም። እና የሆነ ነገር ቢኖረው ይሆናል አይደለ መሰረት foundation ነገር ቢኖረው ጥሩ ነው ብዬ አስባለሁ። እና በአንድ ሰው ነፍስ ጭምር እንጠየቃለን ነው። በጣም ከባድ ነገር ነው እና እልህ ውስጥ ባንገባባ፣ ምክንያቱም የአንድ ሰው ነፍስ በጣም በጣም ያስጠይቀናል የሚል አለብን። ማንበብ ጥሩ ነው፣ መሙላት ጥሩ ነው እና መሰረቱን የያዘ ትምህርት ማስተማር በሚለውም ደረጃ በጣም መልካም ነገር ነው እና እኔም በተቻለኝ አቅም ለመግባት እሞክራለሁ። እውነት ለመናገር ድሮ ነው ይሄ ጭራሽ አሁን ያበቃለት መስሎኝ ነበረ እኔ፣ ምክንያቱም more ድሮ EOTC ላይ እንደዚህ አይነት የዕቅበተ እምነት ዝግጅት ነበረ ቀሲስ መዝገቡ የሚያዘጋጀው እና ይጠራኛል Christology ን አስመልክቶ ጥያቄ ሲነሳ Mariology ን አስመልክቶ እና Almost እዛ ላይ መልስ ሰጣለሁ። ከዛ በኋላ እንዲህ አይነት debate ብዙ ይኖራል የሚልም እምነት አለ። እኔ more ሳይንሱ ላይ focus አድርጌ ያም መጻሕፍት ላይ ስለጻፍኩት በጣም ሌላ ምርምር ዓለም ውስጥ ገብቻለሁ እና እንዲህ አይነት ነገር በዚህ ደረጃ መፈጠሩን እግዚአብሔር በሚያውቀው ገና አሁን እየሰማሁ ያለበት ሁኔታ ነው እንጂ እንትን አይደለም። እና እንደተባለው ቤተክርስቲያን እናንተ ልጆቿን ሰብሰብ አድርጋ ቤተ ክህነቱ መዋቅር ያለው ጉዳይ በመሆኑ ቢመራው በጣም ጥሩ ነው እና እንደዚህ እያፈነገጠ ከሄደ ሌላ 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 ነገር ይተራመሳሉ። ሁለተኛ ደግሞ ይህን የሚያደምጡ ምዕመናንም just እንትናቸውን brain ኣቸውን መጠቀም አለባቸው። አንድ ሰው ስዕለ ማርያም ከጀርባው ስላደረገ ብቻ የሚነፍሱ ከሆነ ምንም አይነት መሰረት እምነት የለውም እና እንስሳት እንኳን የሚበሉትን እህል ያውቃሉ፣ ከማን እንደሚበሉ ያውቃሉ። እና ዝም ብለው መወዛገብ ተገቢ ነው ብዬ አላምንም። እና ያ ማን ነው የሚያስተምረኝ ሰው ማን ነው? ቤተክርስቲያን ታምንበታለች ወይ? የት ጉባኤ ዋለ? ድሮ እንግዲህ በማውቀው ነው የት ጉባኤ ዋለ። ቅድም chain ያላችሁት ነገር ትክክል ነው። የማን ወንበርተኛ ነበረ? የት theologian ነኝ ካለ የት ቴዎሎጂ ላይ ዋለ፣ የት ተማረ የሚለውን ነገር ወሳኝ ነገር ነው ብዬ አስባለሁ። መሰረት አለን ማለት ነው። መሰረቱን ላይ መገንባት ሌላ ጉዳይ ነው እና እንደኔ በጣም ብዙ ነገር ነው ያለን እኮ። እኔ እዚህ ደረጃ ውስጥ እንዴት እንደገባችሁ ባላቅም ስላሴን አስመልክቶ ለመተንተን እኮ አመታት ይፈጃሉ። Christology እኮ ብናነሳ እኮ ብንተነትነው እያንዳንዱ እኔ እንኳን በአቅሜ እንግዲህ ነገረ ክርስቶስ የሚለው መጽሐፌ ወደ 622 ገጾች ነው። በጣም እኮ ብዙ ነገር ነው ያለው በውስጡ። የእግዚአብሔርነቱ አለ፣ የፈራጅነቱ አለ፣ የአምላክነቱ አለ፣ የፈጣሪነቱ ጉዳይ አለ፣ ነገረ ተዋህዶ አለው። ያን ሁሉ ነገር እያለን እኔ በተወሰኑ ጥቅሶች ላይ ሰዎች እኛን አጀንዳ እየሰጡን እንትን የምንል ከሆነ በጣም በጣም አደጋ ነው። ኳሱ እኛ ሜዳ ላይ ነው ማለት ነው። ኳስ አንተ ሜዳ ላይ ከሆንክ ተሸናፊ ነህ። በሌላው ሜዳ ላይ ነው መጫወት ያለብህ እንጂ ራስ ሜዳ ገብቶ የምተንከባለል ከሆነ ጥሩ አይደለም። እና 10 ሰው ተነስቶ 10 አጀንዳ ሲሰጠን እዛ ላይ አናደርግ፣ የእኛን ጠንከር ያለውን doctrine እናስተምረው ብዬ አስባለሁ። እና እዛ ላይ ቢሆን ጥሩ ነው። ምክንያቱም አሁን እየሰማ ያለሁት እኔም አንዳንድ ሰዎች text ያደርጉልኛል። ባለፈው ያነሳሁት ማለት ነው። ጸለለ ማለት እንግዲህ ጸለለና ጸለለን የማይለይ ሰው ያን ነገር ሲያቀርብ ሰው ይከተለዋል ማለት ነው። እና ተው ማለት ተገቢ ይመስለኛል። ተው ማለት እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካል ኮፕቲክ ሌላ ነው። ኮፕቲክ የምትመራበት ቀኖና አላት፣ እኛ የምንመራበት አለ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያን doctrine የማወቅ የመረዳት እንትን አላቸው። Doctrine እልህ አይደለም፣ አከራካሪም አይደለም። ነጥሮ የወጣ ማለት ሃይማኖት አበው አለን፣ ሃይማኖት አበው አለን። ቤተክርስቲያኗ የምታምንበት አለ። ወልድ ዋህድን አስመልክታ፣ ቅድስት ድንግልን አስመልክታ፣ ሌሎችንም አስመልክታ ማለት ነው። እዛ ላይ ነው እንግዲህ ስልጠና ላላችሁት እንግዲህ I will try my best የራሴን ሙከራ አደርጋለሁ። ግን more እኔ አሁን ማሰለጥን የነበረው ህጻናትን more ሳይንሱን ረቂቅ እውቀትን ነው። እንግዲህ doctrine እንደውም ጽፍ ያለው ስላልኩ ነው እኔ ዝም የተውኩት እና አሁን ግን አስፈላጊ ከሆነ እንደዚህ እያነሳ እንትን እንላለን። ግን ብዙ እኔ እንደኔ ግን በጣም ማወቅ ያለብን እውቀቶች አሉ እና እነዛንም እንድናውቃቸው ሁለቱንም ለምን አንድ ለግድ doctrine ብቻ ማንሳት የለብንም እኮ የተለያዩ እውቀቶች አንስተን እኮ share ማድረግ አለብኝ አይደል ብዬ አምናለሁ። Doctrine ብቻ አይደለም ከኔ መጠበቅ ያለበት። Doctrine ብዙ አብነት መምህራን ያቀርቡት ይችላሉ። ግን ሌላ እውቀት፣ ሰፊ እውቀት፣ ሰፊ ምርምር፣ ሰፊ ጥበብ ምንድነው 37 አልፋ 7 ምንድነው የረቀቀ እውቀት ውስጥ መግባት ያለንብን era ይመስለኛል። እና please እዚህ ውስጥም አሳትፉኝ ማለት ነው። እዚህ ውስጥም አሳትፉኝ። ይኸኛው ብቻ እንትን አልለውም፣ ይሄም አቀርባለሁ፣ ችግር የለም። ግን የረቀቁ ነገሮችን እናምጣ እስኪ ሰማይ ውስጥ ገብተን እናውጣው። ሀብት አለን ነው treasure አለን እና ያንን ሳናይ እንትን ባንል ጥሩ ነው የሚል እምነት አለኝ። በእውነት እጅግ ደስ ብሎኛል። ሁለተኛ ቀኔ ነው ገና አማተር ነኝ ለዚህ ጉዳይ፣ ግን እየበሰልኩ እያየሁ እመጣለሁ ባለችን ጊዜ። ዲያቆን ዛማኑኤል እንዳልኩ የሚያስፈልጉ መረጃዎች ካሉ share እንደራረግ፣ ምንም ችግር የለብንም። ብዙ መጻሕፍት አሉ፣ ብዙ እውቀቶች አሉ። እኔ መስጠት በመስጠት የምታወቅ ነው። መጽሐፍቱ እኮ 28ቱም ጭንቅላቴ ውስጥ አስቀምጬ ቁጭ ማድረግ እችላለሁ። ግን 28 መጽሐፍት የጻፍነው እውቀቱ እንዲተላለፍ ከመሆኑ ጋር ስለተያዘ ምንም አይነት ችግር የለም የሚል እምነት አለኝ። እንግዲህ ዛሬ ቅድስት ድንግል ማርያም ዘላለማዊት ድንግል ናት ብለን አንስተን ዘግተናል። ሌላ ምዕራፍ ደግሞ ኢየሱስ ክርስቶስን አስመልክቶ ካለ ደግሞ አንሱ፣ ያንን እያጠራን እንሄዳለን። ግን የሆነ ተከታታይም ከተፈለገ ስላሴን አስመልክቶ ዋና ዋና core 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 ነገሮች Christology ን አስመልክቶ ዋና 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 ነገሮችን እያየን ደግሞ ብንሄድ ጥሩ ነው። ዝም ብሎ ግብት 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 ነው እና ያ እንዳይሆን ነው። ሌላው እንደተባለው ምንም ቴዎሎጂ ዓለም የሌሉ፣ አብነቱ ትምህርት ቤት ውስጥ የሌሉ ደፋር ሰዎች አሉ። በሌላው ቦታ እያየ ነው ማለት ነው። እና ያ ሰው በጮኸ ቁጥር ለሱ መልስ የምትሰጥ ከሆነ፣ ውሻ በጮኸ ቁጥር መልስ የምትሰጥ፣ ድንጋይ የምትወረውርበት ከሆነ ከመሄድ ርቀት ትጓዛለህ። እና ግድ የለም፣ ብዙ እውቀት አለን። ያንን የምንሻማበት ጊዜ ቢሆን እመርጣለሁ። ጠንከር ያለ ስላሴን አስመልክቶ ከሆነ ቀድማችሁ ንገሩኝ። Trinity ን አስመልክቶ እነገሌ እንደዚህ ያሉ ብቻ ሳይሆን እኛስ ምን እንላለን የሚለው አይደል? እኛስ ምን እንላለን፣ እነሱ እንዲያንሱ እኛ ምን እንላለን፣ እንጨርሰዋለን። ስላሴን በተወሰነ መልኩ 2 ቀን 3 ቀን ብንሰጥ እንጨርሳለን በደንብ አድርገን። ዋና ዋና Christology ከተባለ ነገረ ክርስቶስ ነው። ነገረ ተዋህዶ ከተባለ ነገረ ተዋህዶ ነው። የሚነሱ ጥያቄዎች አሉ። እነዛ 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 መልስ እየተሰጠ አልፎ ተርፎ ደግሞ መሀል ላይ ደግሞ የረቀቁ እውቀቶችን መሀል ላይ እያስገባ ሁለቱንም ብናስኬዳቸው እኔ ጥሩ ነው ብዬ አምናለሁ። አመሰግናለሁ። በጣም ከልብ እወዳቸዋለሁ ወንድሞች።
ክቡር
እና June June 29 ላይ ከ 2 PM ጀምሮ ያው ደብረገነት መድኃኔዓለም ሜሪላንድ ያለው 37 አልፋ 73 የሚለው መጽሐፍ ይመረቃል።
የተወደዱ መምህራችን
የኢትዮጵያ ፊደል ያለውን ትልቅ ትልቅ secret የሚገልጽ ነው። አባቶቻችን በዚህ ደረጃ ነበሩ። በአልፋ ኦሜጋ ጸጋ እውቀት ደረጃ ነበሩ። ያንን የሚገልጽ ነው። ስለዚህ በቨርጂኒያ፣ በሜሪላንድ እና በዲሲ ያላችሁ መታችሁ 37 አልፋ 73ን ከ 2 PM ጀምሮ ደብረገነት መድኃኔዓለም June 29 ቅዳሜ ነው እንድንመርቀው የሚል ሀሳብ አቀርባለሁ። ከእግዚአብሔር ያክብርልኝ ሁላችሁም አባቶቻችን፣ ወንድሞቻችን።
እግዚአብሔር ይስጥልን። የቤተ ክርስቲያን አምላክ ይጠብቅልን፣ ያቆይልን። ከዚህ በላይ የሚናገሩበትን አንደበት፣ እውቀት፣ ጥበብ፣ ጸጋ መድኃኔዓለም ኢየሱስ ክርስቶስ ጨምሮ ጨማምሮ ይስጥልን። አስበ መምህራንን ያድልልን። የአባቶቻችን አምላክ የአባቶቻችን ጸጋና በረከት ረድኤት ከእርሱ ጋር ይሁን። መምህርዬ በእድሜ በጤና ያቆይልን። እንግዲህ ልጆቻችን ምናልባት ለጥቂት ደቂቃ comment ክፍት ሲል የምናየው ነገር ብዙ እንድናስብ ብዙ እንድንል የሚያሳስቡ ነገሮች ናቸው። ግን አንድ ነገር መናገር የምፈልገው ቤተክርስቲያን የትምህርት ስርዓት አላት። አሁን አንዳንድ ጊዜ ያው ፊደል ሳይጠና ቃላት አይጠናም። ንባብ ሳይኖር ከዛ ደግሞ ዜማ ወደ ዜማ አንሄድም። ስለዚህ ትምህርቶቻችን ወጥ ባለመሆናቸው ምሉ እውቀት ባለመኖሩ የተነሳ ገንጥለን የሆነ ነገር ከመካከል አንስተን እየተማማርን ስለሆነ ይሄ እውቀታችን ምሉ እንዳይሆን አስተዋጽኦ እያደረገ ይመስለኛል። እና አንዱ ችግራችን እርሱ ነው። ሁለተኛው ግን እኔ ምናልባት እዚህ ያላችሁ አባቶች፣ ወንድሞች ከኔ ጋር የምትስማሙ ይመስለኛል። ትልቅ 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 በገዳማውያን ዘንድ ጸሎተ ዕጣን ያስፈልጋል። አሁን አጽዋማት ሊገቡ ነው። ከፊታችን ሰኞ ጀምሮ የሐዋርያት ጾም ይገባል። ስለዚህ 17ቱንም 18ቱንም ቀናት ዕጣን አዘጋጅተን፣ ዘቢብ አዘጋጅተን፣ ጧፍ አዘጋጅተን ወንድሞቻችን በጸሎት የሚታሰቡበትን ነገር ማሰብ ይኖርብናል። ሁሉም ሰው እዚህ ያለው ጉባኤ ላይ የሚካፈለው ስለ አሐቲ ቤተክርስቲያን ያገባኛል፣ ይመለከተኛል የሚል ሰው በሙሉ ጸሎተ ዕጣን እንዲደረግለት እናስባለን። ስለዚህ እዚህ ላይ የምትተባበሩ ልጆች ወደ ገዳማት ስሞች እንልካለን። ወደ አባቶች በቅዳሴም ጸሎተ ዕጣን በሚያዝባቸው ስፍራዎች ውስጥ በሙሉ መያዝ አለበት። አሁን መፍረስ ያለበት ልብ አለ። ጥጥር ጥንክር ብሎ ያለ ተሸንፎ ማሸነፍ ያቃተው ልብ ስላለ እሱ ነገር በጸሎት ካልሆነ ከእግዚአብሔር ካልሆነ በእኛ የሚቻል አልመሰለኝም። ስለዚህ የጸሎት ሰው እንደው ደጋግ አንድ አምስት ሰው እንኳን ብናገኝ የሚጸልይልን ብናገኝ በገዳማቱ አካባቢ እንደ ሁላችንም ስማችን ተልኮ በጸሎት የምንታሰብበትን ነገር ከመባ ጋር ብንልክ ብዬ አስባለሁ። እና ቅድምም ማን ጋር ቅድም አንድ እንዲሁ ገብቼ ስናገር ነበር። ስለዚህ ከሰኞ ጀምሮ በሚኖረው ጾም ላይ አባቶቻችን እንዲያስቡን ሁላችንም የድርሻችንን እንድንወጣ እንደው በአባታዊ ቃል አደራ ማለት ነው የምፈልገው። ስለዚህ እንልካለን፣ ዕጣን፣ ጧፍ፣ ዘቢብ እንልካለን፣ ካስፈለገን መገበሪያም እንልካለን። ስለዚህ በጸሎት አባቶቻችን እንዲያስቡን እናደርጋለን። የእኛ ጥረት እንዳለ ሆኖ ከሁሉ በላይ የእኛን ድካም የእግዚአብሔር ኃይል እንዲያግዘው ጸሎት ያስፈልጋል። ስለዚህ እሱን እናደርጋለን። በዛሬው እንግዲህ ይበቃናል ይመስለኛል። ምናልባት የቀረ አለ የምትሉት ሀሳብ ወይም ማስታወቂያ ካለ እድል ልስጣችሁ።
አይ፣ እኔ ምለው ምናልባት ቅድም ቀሲስ በተከፈተው comment ላይ ምናምን የምናየው እንትኖች በቃ ይህን ያህል ተስፋ አስቆርጦ ትምህርቶችን ከመማር ሊከለክለን አይገባም። እኛ ወደፊት ለመጓዝ ያለብን ያው ሁላችን እንደምናውቀው ማህበራዊ ሚዲያ ነው። ብስል ጥሬ ያለ የየራሱ እሳቤ ያለ የየራሱ ጭንቅላት ነው። እዚህ ላይ ማተኮር የለብንም። በቃ እንደው ወደፊት መደረግ ያለበት እንቶ እና እኛ ሀሳቡ ላይ እያተኮረ ነው። በቃ ማን ምን አለ አይደለም። በቃ እኛ ማለት ያለብን ቤተክርስቲያን በዛ ጉዳይ ላይ ያላት ትምህርት ምን ይመስላል፣ እዛ ላይ ወጥረን ትምህርት እንሰጣለን ማለት ነው። አሁን እዚህ ጋር አንደኛ የቤተክርስቲያን ትምህርት የሚገለጥ እንጂ የሚመሰረት አይደለም። አሁን መምህር ሮዳስ እኛ አዲስ ትምህርት አለ የሚመሰረቱት መግለጥ ነው። የኒቅያ ጉባኤ እንኳን አዲስ ሃይማኖት አልመሰረትም። ወልድ እኮ ፈጣሪ የሆነው ለመጀመሪያ ጊዜ በኒቅያ ጉባኤ አይደለም የጸደቀው። አስቀድሞ ያለው መግለጥ ነው። ሃይማኖት መግለጥ ነው። የተገለጠ ሃይማኖት እና የምንገልጠው እውነት ነው፣ የሚገለጠው እውነት ነው እንጂ አሁን እዚህ ጋር 3000 ሰው ስላለን በስመ አብ የዛሬ ጉባኤ ብዙ ስለሆነ በጣም ደስ የሚል ትምህርት ነበረ፣ እነገሌ እነገሌ ስላሉበት ተብሎ የሚጸድቅ እውነት የለም። አንድ ሰው ስለቀረም ውሸት አይሆንም። እውነት እውነት ስለሆነ ስለዚህ በቀጣይ መምህር ሮዳስ አደራም ጭምር ለሳቸው አደራዎትን በተለይ ነገረ ክርስቶስ በተመለከተ ጥያቄዎችን ሰድረን በአማኑኤል በኩል እናቀርባለን። እርስዎ ደግሞ ነገረ ክርስቶስ በተመለከተ ደግሞ የሚነሱት ጥያቄዎች ደግሞ አንድ ሁለት ተብለው ተዘርዝረው በሚገባ ደግሞ መልስ መስጠት እነሱ ላይ address መርሃ ግብር ግን እርስዎ ባሉት ጊዜ፣ ምክንያቱም ብዙ መርሃ ግብር እንደሚጫጫኑት እናውቃለን። የስብከተ ወንጌል አገልግሎትም አለ፣ የግል ጉዳይም አለ፣ ብዙ ነገሮች እንዳለቦት እናውቃለን። ግን ያንን መርሃ ግብር arrange አድርገው እንዲገኙ እሱ እንደዛ ቢያደርጉልን አንድ ይመስላል። በተረፈ ግን እኔ ከስር comment በሚናገረው ሰው ከእንግዲህ ርዕስም አንስጠው፣ በቃ የፈለጉት ይናገር። በእርግጥ ያሳዝናል። የሆነ ሀሳብ ሲሰጥ እንትን የለ የየራሱ ምልከታ ያስቀምጣል። ይህ ማስቆም አይቻልም። የትም ቦታ ማስቆም አንችልም። ቀሲስ በቃ ምንም እንዳንማር እና ምሬት ውስጥም እንዳንገባ፣ ሶስተኛ መልእክቴ ነው። ምሬት ውስጥም እንዳንገባ። አሁን መዝሙር ያሬድ በዚህ መልክ እንደዚህ መሆኑ ያሳዝናል። እርግጥ ነው ነገ ይመጣል። በካህናት አባቶቻችን ምክር፣ በወንድሞች ምክር ይመጣል። በእርግጥ ልቡ ቢነካ ነው። ባልሰማው ይህም ባላየው እንደው ብገሽሽ ገሸሽ ብልስ ብርቅስ ብሎ አስቦ ነው። ግን ምንም የሚገኘው ደስታ የለም። መመለስ ይገባል። በተረፈ የማንንም ሰው ውድቀት መመኘት የለብንም። በነገራችን እዚህ ስንማር ማለት የማንንም ሰው ማለት እንኳን እዚህ ያሉ ወንድሞች ቀርተው ውጭ ያሉ መናፍቃንም ጭምር እንዲመጡ ነው አሁን የመምህር ሮዳስ ትምህርት የሚያስፈልገው። መስሏቸው ፕሮቴስታንት ውስጥ የገቡ መስሏቸው ተሐድሶ ምንፍቅና ውስጥ የገቡ መስሏቸው ሌላ ቤተ እምነት የገቡ ጭምር እንዲመለሱ ነው። እንኳን ከኛ ቁጥር ልንቀንስ ቀርቶ ማለት mission ኣችን ጭምር መሆን ያለበት ሰው ማዳን ላይ ማድረግ ያለበት በፍጹም በፍጹም። ስለዚህ የሆነ እንትን ላይ የታባየው መልሱ የታባየው ልክ ልክ ከአሁን በኋላ ትናገር ነው ልንፎክርበት አይደለም፣ ልንመካበት አይደለም። በዛ ትምህርታችን ልንጸድቅበት ነው። አምነንበት እኛው ተጠቅመን ሌሎች ሰዎች ለመጥቀም ጭምር እንትናችን mindset ኣችን ራሱ መስተካከል አለበት ማለት ነው። እና ቀሲስ አደራ ምለው ለሮዳስ ቃል ሳይገቡልን እንዳይወጡ ብዬ ነው። አደራ በሚቀጥለው የነገረ ክርስቶስ ትምህርቶች ላይ እንዲገኙልን መርሃ ግብር አስይዘው ከተቻለ በአጭር ጊዜ ውስጥ፣ ማይቻል ከሆነ ደግሞ በእርሳቸው ባሉት ጊዜ ለአማኑኤል አሳውቀን ትምህርቱን ብንሰጥ፣ በተረፈ ደግሞ ሌሎች በተነሱ ጥያቄዎች ደግሞ እንደ አቅማችን ደግሞ ሁላችን ቤታችን የገባን ትምህርቶቹ ላይ አሁንም ቢሆን መስጠት፣ ይሄ ርዕስ እንዳይነካ፣ ይሄ ርዕስ እንዳይነካ የሚባል ነገር የለም። ርዕሶቹን በደንብ attach አድርጎ ትምህርቶች ላይ እያተኮሩ መልሱ መስጠት የማይገባ ነገር ግን ለምንሰጠው ትምህርት ግን ኃላፊነት መውሰድ ግን አለብን። ቤተክርስቲያን ነገ መታ ዘማርያም ይሄን ለተናገረው ምን መልስ አለ፣ ከየት አግኝተው ነው፣ ከየት ምንጭ ቀድተው ነው ሲባል ይኸውና እዚህ መጽሐፍ ላይ ማለት አለብን፣ ማሳየት አለብን። ከዚህ ሊቅ ከዚህ ቦታ የቀዳሁት ነው ማለት አለብን። ለምንናገረው ሁሉ ኃላፊነት መውሰድ አለብን እንጂ አይነኩ በቃ ጸጥ ይባሉ፣ ይሄንን ተወ፣ ይሄ ርዕስ ይሰጠው፣ ይሄ ዘጋ ተብለን ሸፋፍነን የምናልፈው ነገር አይደለም። ጥርት ያለ ነው መሆን ያለበት። በተረፈ የምናስቀረው ምንድን ነው? መሰዳደብን፣ መተቻቸትን፣ live ከፍቶ ጥምርኩስ መሰዳደብን፣ ከስር ገብቶ comment ላይ live ገብቶ ደግሞ እገሌ ምናምን እንደዚህ አንተ መናፍቅ እንደዚህ አንተ አውጣኪ ምናምን ከኛ ከኦርቶዶክሳውያን አይጠበቅም። እኛ ምን ይመጥን አለ። ባለፈው መምህር ሮዳስ አንድ ነገር ብሎን ከፍ ብላችሁ ላይ ነው ከፍ በሉ። የኛ ልዕልና ይሄ አይደለም ከደረጃችን በቃ ከፍ ብለን ትምህርቱ ላይ እናተኩርና እንሄዳለን። በተረፈ live ላይ ገብቶ ማንም ሰው በስድብ ማንም ሊተች አይገባም። ልብ ካለ ርዕሱን ሰጥተህ ያን ኦርቶዶክሳዊ ትምህርት መስጠት፣ እሱንም ኃላፊነት በተሞላበት ነገ ልትጠይቅ በምትችልበት መንገድ አድርገህ ማስተማር። ከማንም ጋር መሰዳደብ፣ ከማንም ጋር ላይ even comment እንኳን የሚሳደቡ ከሆነ mute አለ፣ block አለ፣ እንትን ይሄንን off ማድረግ እኮ አለ። Comment በቃ አማራጮች አሉ። ለየዋሃኖቹ እናስብላቸው። እችን ለመጨመር ብዬ ነው። ዜራ ሰው mute ላይ ነው።
Mute ላይ ነው አባታችን።
ከስር የአማን ልጆች እየተከታተሉ ነው mute የሚያደርጉትና ለዛ ነው። ስለ ሁሉም ነገር እግዚአብሔር ይክበር ይመስገን። ጊዜውን ሰጥቶ እንድንማማር ስላደረገን ምናልባት መጋቢ ሐዲስ ዶክተር ሮዳስ የዛሬ ሳምንት ማድረግ ይቻላል ማክሰኞ።
እስቲ ጥሩ መርሃ ግብሬን አይቼ ያሳውቃለሁ። ወደ state ማልወጣ ከሆነ ካለ እንትን አሳውቃለሁ። ችግር የለም።
ለአማኑ ይንገሩልንና ከዛ ጥያቄዎችን እንድናዘጋጅ ነው። እንግዲህ እግዚአብሔር ፈቃዱ ከሆነ ሳምንት እንገናኛለን ማለት ነው። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የተመሰገነ ይሁን። ቀሲስ ኪሮስ በጸሎት ቢዘጉልን።
አይ አይደለም፣ ቀሲስ ዲበኩሉ ነው። እኔ ከሁላችሁም አንስ ነኝ። ብቻ አይ አሉ እርሱ አሉ። እኔ እንኳን ጸሎት እቀበላለሁ። ብቻ መምህር አማኑኤል በእውነት በጣም እግዚአብሔር ይስጥልን እንዲህ አይነት መርሃ ግብር ስላዘጋጁልን። መምህር ሮዳስም በድጋሚ ቃለ ሕይወት ያሰማልን፣ አስበ መምህራን ያድልልን። እንዳልኩት አይጥፉብን፣ ደጋግሞ ይምጡ እንደ ፀሐይዋ እንደ ወንዙ ለማለት ነው። እናንተ ዝጉት። እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ ወንድማችን መምህራችን መጋቢ ሐዲስ ሮዳስን follow ያላረጋችሁ ልጆች እባካችሁ follow አድርጉልን። ያው ለራሳችሁ ስለሆነ follow ብታደርጉ ትጠቀማላችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ አምላካችን እግዚአብሔር ሆይ ሰዓተ መዓልቱን ባርከህ ቀድሰህ በሰላም በጤና በሕይወት ጠብቀህ ስላገናኘን እናመሰግንሃለን። ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በእድሜ በጤና በጸጋ ይጠብቅልን። የአገልግሎት ዘመናቸውን ይባርክልን አምላካችን እግዚአብሔር። ሁላችንም